ብቻችሁን የምትወርሱት መንግስተ ሰማያት አይኖርም፣ የለምም ጭምር። እስካሁን ድረስ ጻድቃን፣ ደናግላን፣ መነኮሳት ከመቤታችን ውጪ የት ነው ያሉት? ሁሉ ገነት እኮ ነው። ለምን መንግስተ ሰማያት አይገቡ? በሉ እንጂ ለምን አይገቡ? ጊዜው ስላልደረሰ ሳይሆን አብራችሁን በሉ፣ እኛን በሉ እስቲ በሉ በሉ፣ እየጠበቁ ሌላ ምንም መልስ የለውም። እኛን እየጠበቁ ነው ያልገቡት። አብረህ ገብተህ አብረህ እንድትሻገር ማለት ነው እንጂ እኛ ለሲኦል ነው እንዴ የተፈጠረው? አይደለም እኮ። ኃጢአት ስንሰራ ሰይጣን በጣም ሲጫነን ምን አይነት ሀሳብ ያመጣብናል? አይ በቃ እኔማ የተፈጠርኩት ኃጢአት ልሰራ ነው፣ እኔ ለሲኦል ነው የተፈጠርኩት የሚል ሰው ሰምታችሁ አታውቁ? ብሎ ነገር የለም። ማንም እግዚአብሔር ሲኦል ውስጥ እንዲገባ የፈጠረው የለም። ሲኦል እኮ ለሰይጣን ራሱ እንዳልተዘጋጀች ታውቃላችሁ? አይደለም እኮ፣ ስላጠፋ መቀጣጫ ቦታው እኮ ነው፣ ርስቱ ራሱ አይደለም። አሁን ሰይጣን ሲኦል ውስጥ እንደ ነባር እስረኛ ነው፣ ካቦ ነው ማለት ነው። ምንም የሚያመጣው ለውጥ የለም እዛ ውስጥ። እኛም ስንገባ አዲስ እስረኞች ሆነን የምንወርድ። እየሰማችሁ ነው አይደል? ስለዚህ ሰው እርስ በእርስ መተሳሰቡ አንዱ ቃለ እግዚአብሔር ለመስማቱ ማሳያ ነው። ቀላል የማይባል ሰው የእርስ በእርስ መተሳሰብን በተለይ ሰንበት ትምህርት ቤት ውስጥ መረዳት ያለብን ምን መሰላችሁ? በተለይ አዋቂዎቹ በደንብ አድርጋችሁ ስሙ። እርስ በእርስ መረዳዳት ማለት በ economically መደጋገፍ ብቻ የለም፣ በነፍሳችሁ መንግስተ ሰማያትን መውረስ ማለት ነው። እርስ በእርስ እዚህ ባለጸጋ ሆነን መንግስተ ሰማያትን ካጣናት ምኑን ተረዳዳን? እውነቴን እኮ ነው የምላችሁ። በኢኮኖሚ መጠንከር አለብን። እሱ በጣም ጥሩ ነው። አዎ ጠንክሩ፣ እንጠንክር። ምንም አይነት ነገር ላይ ክርስቲያኖች ማድረግ የሚጠበቅባቸውን እናድርግ። ስናደርግ ግን ለነፍሳችን ካልሆነ ምን ዋጋ አለው? ምንም የለውም። እውነቴን የምናገረው ምንም የለውም። በተቻለን አቅም ለነፍሳችን መረዳዳት አለብን። እርስ በእርስ ያልቆረበው እንዲቆርብ፣ ንስሐ ያልገባው እንዲገባ፣ ያልጸለየው እንዲጸልይ፣ ቤተክርስቲያን ያልመጣው እንዲመጣ ማድረግ ካልቻልን ምኑን ተረዳዳ ነው ታዲያ? ገነትን የምንወርሰው በስጋዊ ሀብታችን እኮ አይደለም፣ በስጋዊ ሀብታችን ውስጥ ባለ ደግ ስራ ነው።